መሰለሽ፣ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
ማዘር ግን ትልቅ ሰው አይደሉም? ዱባይ ውስጥ የሚኖሩ ስደተኞች ልጆትን አይሆኑም? እርግጠኛ ነኝ ዱባይ ውስጥ የሚገኙ ስደተኞች ልጆትን ይሆናሉ። እርስዎ ትልቅ ሰው ስለሆኑ ማለት ነው። ከእርስዎ ይህ ነገር አይጠበቅም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ መግቢያ ላይ የሰማችሁት ቪዲዮ አለ። እኚህ በምስሉ ላይ የምትመለከቷቸው ትልቅ እናት፣ በጣም ትልቅ እናት፣ ዱባይ ላይ የሚገኙ ስደተኞች፣ ዱባይ የሄዱ ስደተኞች ጠፍተው የሚሰሩት በአጠቃላይ የሚሰሩት የመዳም ቤት ስራ ሳይሆን መግቢያ ላይ የተናገሩትን ንግግር እኔ መድገም አልፈልግም እና እሱን ነው የሚሰሩት ብለው በትልቅ ሚዲያ፣ እግረኛው በሚባል ሚዲያ፣ ትልቅ ሚዲያ ነው እንግዲህ ሁላችሁም ታውቁታላችሁ። በዛ ሚዲያ በድፍረት በዚህ መልኩ አውርተዋል። እውነት የዱባይ ያሉ የመዳም ቅመሞች እውነት ይሄንን ስራ ይሰራሉ የሚለውን ነገር ትንታኔውን እንሰጥበታለን። እስኪ እናንተም ዞር ብላችሁ ተመልከቱ። እውነት ዱባይ ያሉ እህቶቻችን ሁላቸውም በሚባል ደረጃ አጠቃላይ ሁሉን አጠቃሉ ቢያንስ እንኳን አንዳንድ ሊኖሩ ይችላሉ የሚል ግምት እንኳን ቢኖር አጠቃላይ ሁሉን ከመጨፍለቅ አንዳንድ ሊኖሩ ይችላሉ አላሉም። እነኚህ ሴት ምንድን ያሉት? ጠፍተው የሚሰሩት በአጠቃላይ ይሄንን ስራ ነው የሚሰሩት ብለው ነው በአጠቃላይ በድፍረት ያወሩት። ይህ ነገር እንዴት ነው ከህግ አንጻር አያስቀጣም ብላችሁ ታስባላችሁ? ሰውን በአንዴ በጅምላ መጨፍጨፍ ማለት ነው። እኔም ማቃቸው ራሱ ቢያንስ እንኳን እኔ በጥቂቱ ማቃቸው በጣም ስነ ስርዓት ያላቸው፣ ጠፍተውም ቢሆን ተመልሰው ያው ብር ለማሻሻል ነው የሚጠፉት እንጂ እንደዚህ አይነት ስራን ፈልገው አይደለም የሚጠፉት። ቢያንስ የደሞዝ ጭማሪ ፈልገው አንድ፣ ሁለተኛ ነገር ደግሞ ሰዎቹ በጣም ክፉ ሲሆኑባቸው የተሻለ አሰሪ በፈለጋ ነው የሚወጡት እንጂ እንደዚህ አይነት ስራ ፈልጋ አይደለም የሚወጡት። ለምንድን ነው እዛ ያሉ ሰዎችን በአንዴ ጥሩ እንዳለ ሁሉ መጥፎም አለ። ጥሩ ስራ የሚሰራ ሁሉ መጥፎ ስራ የሚሰራ አለ። በየትኛውም ሀገር እንዳለው ማለት ነው። ግን ዱባይ ላይ ብቻ ትኩረት አድርጎ ዱባይ ላይ ያሉ ሴቶች እንደዚህ አይነት ስራ ነው የሚሰሩት ብሎ በትልቅ ሰው ምላስ ይሄንን ነገር ሲሰሙ በጣም ይገርማል። እርስዎ ያሳለፉት መንገድ ከሆነ okay፣ የእርስዎን መንገድ የራስዎትን መንገድ እኔ ያሳለፍኩት ዱባይ ላይ በዚህ መንገድ ነው፣ ይሄንን ስራ ሰርቼ ነበረ እስካሁን ስሰራ የነበረው ብሎ ስለ ራስዎት ቢናገሩ መልካም። ግን ደግሞ በአንድ ላይ ዱባይ ያሉ ሴቶችን በአጠቃላይ አጠቃሎ ይሄንን አይነት ስራ ይሰራሉ ማለት አይከብድም? በጣም ይከብዳልም። በጣም ከእርሶ የሚጠበቅም ነገር አይደለም። ዱባይ ያሉ እህቶቼን እኔ ሙሉ አውቃቸዋለሁ ባልል እንኳን እኔ እከራከርላቸዋለሁ። ምክንያቱም ሁሉም አንድ አይደለም። ጥሩ እንዳለ ሁሉ መጥፎ አለ ብያቸዋለሁ። ነገር ግን ሁሉም እንደዚህ አይነት ነገር ይሰራል ማለት አይደለም። በጣም ለቤተሰቦቻቸው ክብር ያላቸው፣ በጣም ለራሳቸው ክብር ያላቸው፣ በጣም ጥንቃቄ ያላቸው፣ በጣም ጎበዝ smart የሆኑ የመዳም ቅመሞች አሉ። ቤተሰቦቻቸውን ሰርተው ለፍተው ግረው ጥረው ቤተሰቦቻቸውን ለመቀየር አላማ ያላቸው ጀግና ሴቶች አሉ። በዛውም ልክ ደግሞ ለራሳቸው ከቤተሰቦቻቸው አልፈው ለራሳቸው ለነገ ሕይወታቸው እጅግ በጣም በርካታ ነገር የሰሩ ጀግና እህቶቼን አውቃለሁ። በጣም ጎበዞች እና በጣም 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 ከሚባለው ማለት ነው። በዛው ልክ የሚንዘላዘሉ ሊኖሩ ይችላሉ፣ ይኖራሉ። እንደ ማንኛውም ሀገር፣ እንደ ማንኛውም ሀገራችን ላይም አለ ጥሩ ስራ የማይሰራ፣ የተለያየ ስራ እንደዚህ ማለት ነው። በጣም smart የሆኑ እህቶቻችን ግን ከእንደዚህ አይነቶች ሰዎች ጋር አንድ ላይ መጨፍለቅ አይከብድም ወይ? ስለ ራስዎት ቅድም እንዳልኩ ራሴ የሰራሁት ስራ ይሄን ነው፣ በዚህ ነው ወደ ሀገር የመጣሁት ብሎ ቢያወሩ ስለ ራስዎት ደስ ይል ነበር። ግን ደግሞ ስለ እነዚህ ጀግና እህቶች ሳያወሩ ዝም ብሎ በደፈና የጠፉ ሴቶች በሙሉ፣ እዛ ዱባይ የሚኖሩ ሴቶች በሙሉ ይህንን ስራ ነው የሚሰሩት ብለው ማውራቶ በጣም የሚያሳፍር ነው። ትልቅ ሰው ኖት፣ እናት ኖት፣ ሴት ኖት። ትልቅ ሰው ስለሆኑ ነው አንቱ እያልኩ ማውራው። ትልቅ ሰው ኖት፣ ከእርሶ ይሄ ቃል አይጠበቅም። ዱባይ ያሉ እህቶች ቅድም ብያቸዋለሁ። ዱባይ የሚኖሩ ሴቶች በአጠቃላይ የእርሶ ልጅ ይሆናሉ እና ይሄንን እንዴት ማገናዘብ አቅቷቸው እንዴት ስም ይሄን ያህል ለማጥፋት ይሞክራሉ? በጣም ያሳዝናል። እና ደግሞ ለእርሶ ይሄን ያህል ካልኩ በኋላ እግረኛው የሚባል ሚዲያስ እግረኛው የሚባል ሚዲያ እኛው ስደተኞች አሳድገ ነው፣ እኛው ስደተኞች subscribe እያደረግን መረጃውን እየተከታተልን የምንኖር ሰዎች በዚህ ደረጃ እሱ ደግሞ ይሄንን ቃለ መጠየቅ አድርጎ ሳያገናዝብ፣ እውነት እዛ ዱባይ የሚኖሩ ሴቶች ይህን ነገር ያደርጋሉ ወይ ብሎ ሳያገናዝብ ይሄንን ቪዲዮ እንዴት ማህበራዊ ሚዲያ ላይ ይለቋል? እውነት እሱ እውነቱን አቅቶት ነው? እውነቱን ማወቅ አቅቶት ነው ይሄን ነገር የሚያደርገው? እንዴት ብሎ ሳይጠይቅም ስለ ዱባይ ያሉ ሴቶች ምንም አይነት መረጃ የለውም። መረጃ ከሷ ብቻ ነው የሚያገኘው ወይስ እንዴት እሱስ ሊጭነው ቻለ? እንደዚህ አይነት ነገሮች በእርግጥ ማጣራትን ይፈልጋሉ። ይሄ ነገር እውነት ነው ወይ፣ ሁሉም ሰው ይሄን ነገር ያደርገዋል ወይ ብሎ ቅድሚያ በደንብ ማጥናት ነበረበት ከመጫኑ በፊት ማለት ነው። እና አንዳንዴ ብታገናዝቡ መልካም ነው። ለ follow ብላችሁ፣ ለ subscribe ብላችሁ፣ ያው እነዚህ ተንጫንጭተው ለትንሽ ጊዜ ምንም አያመጡም በሚለው ነው። እንደዚህ አይደረግም፣ ነውር ነው። በተለይ ትልቅ ሚዲያ አንድን ሰው interview ሲያደርግ ስነ ስርዓት ያላቸውን፣ ጥሩ አመለካከት ያላቸውን፣ ጥሩ ንግግር ማውራት የሚችሉ ሰዎችን ነው እንደዚህ አይነት ሚዲያ ላይ መቅረብ ያለባቸው። ያለውን ነገር ትክክለኛ information መስጠት የሚችሉ ሰዎችን ጋብዞ interview ማድረግ እንጂ እንደዚህ የወረዱ ሰዎችን፣ በሰዎች ሞራል መረማመድ የሚፈልጉ ሰዎችን፣ በተለይ ስደት ላይ ባህር ዳርቻ ተሻግረው በርቀት ያሉ ለቤተሰቦቻቸው፣ ለራሳቸው፣ ለነገ ሕይወታቸው ጎንበስ ቀና ብለው የሚሰሩን እህቶቻችን በዚህ ልክ ሞራናቸው ላይ መረማመድና የስም ማጥፋት ሲደረግባቸው በዚህ ትልቅ ሚዲያ መጫኑ ራሱ ትልቅ ስህተት ነው። የእውነት ሕግ ያለበት ሀገር ቢኖር ያስቀጠዋል። ይሄ ግን ለነገሩ ሕግ የለማ፣ እሱም ሕግ እንደሌለ አውቆ ነው እንደፈለገ የሚያወራው። እና በአጠቃላይ እኔ ስለ እነዚህ ሰዎች ይህን ካልኳቸው በኋላ ዱባይ አንቺ አትኖሪም ምን አገባሽ እና ስለ ዱባዮች እንዴት ታውቂያለሽ? አንቺ ያለሽው ሳውዲ ነው፣ ስለ ዱባዮች እንዴት ታወሪያለሽ ልትሉኝ ትችላላችሁ። ስለ ዱባዮች በዙሪያ ያሉ እህቶቼ ጓደኞቼ ያሉ በጣም smart የሆኑ፣ ቤተሰቦቻቸው ከድህነት የቀየሩ፣ ለራሳቸው ደግሞ በርካታ ነገሮችን የሰሩ ጀግኖች፣ አንገታቸውን ደፍተው ወገባቸውን አስሮ እየሰሩ ያሉ እህቶቼ ማለት ነው። ብዙ ብዙ እህቶቼን አውቃለሁ፣ መዳም ቤት እየሰሩ ያሉ እህቶቼ ማለት ነው። ስለዚህ ለነዛ ሰዎች ደግሞ መልካምነት ማን ይናገራቸው? አንድ ሁለት መጥፎ የሚሰሩ ሊኖሩ ይችላሉ፣ ግን በአጠቃላይ አይጨፈለቅም። ሴትዮዋ ቅድም እንዳልኳቸው ራሷ በዚህ ህይወት አልፋ ሊሆን ይችላል። እኔ ያሳለፍኩትን ህይወት እናንተ አሳልፋችኋል ማለት አይደለም። አንድ ሰው ሲያወራ ስለ ራሱ ህይወት፣ ስለ ራሱ ያሳለፈውን ነገር መናገር አለበት። ስለ እናንተ ህይወት እኔ ማውራት አይጠበቅብኝም። ካወቅኩት መልካም ጎናችሁን እሰየው፣ ካላወቅኩት ደግሞ እኔ ያሳለፍኩትን ነገር በሙሉ ሁሉም ሰው አሳልፏል ብዬ በጅምላ መጨፍለቅ የለብኝም። እና በጣም ነው የሚያሳዝነው። እችን የምታክል ትልቅ ሴትዮ ይሄንን የሚያክል የወረደ ንግግር መናገር እጅግ በጣም ያሳፍራል። ዱባዮች አይዟችሁ፣ እሷ ባትረዳችሁ፣ እሷ ስማችሁን ልታጠፋ ብትሞክር፣ እኛ ደግሞ ስማችሁን የምናወድስ መልካምነታችሁን የምንገልጽ እህቶቻችሁ ደግሞ አለን። በርቱ። ለእንደዚህ አይነት ሰዎች ቦታ አትስጡ። ጠንክራችሁ ስራችሁን ስሩ። የነገ ህይወታችሁን ለመለወጥ ሞክሩ። አመሰግናለሁ ስለተከታተላችሁኝ። ይህንን ቪዲዮ share እያደረጋችሁ አደርሱልኝ። እንግዲህ በሌላ ጊዜ በሰፊው በሌላ ቪዲዮ ተመልሼ እስክመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።